ሰላም ውድና የተከበራችሁ ይሄ ቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ አይለያችሁ። እንደምን አላችሁ ሙስሊም ወገኖቼ? እንኳን ደህና መጣችሁ። ሰላማችሁ ይብዛልኝ። ዛሬ የማወራው ስለ ሀገሬ ልጆች ነው። ሁለት ጥንዶች እንግዲህ በሳውዲ አረቢያ ጥንድ ሆነው ሲኖሩ የነበሩ አሁን ወደ ሀገር ቤት ወንድማችን ገብቷል ማለት ነው። ስለ እነሱ ይሆናል። ስለ እሙ ሰኪና እና ስለ ዳውድ ቲዩብ ማለት ነው። ሁለቱንም እከታተላቸዋለሁ፣ ቤተሰቦቼ ናቸውና መልእክት አለኝ ለነሱ። መልእክቱን ከኔ ጋር ሆናችሁ ያው በማዳመጥ አስተያየቴን ነው የምሰጠው። ተከታተሉ ዘንድ በአክብሮት ጋብዛለሁ ማለት ነው። Okay፣ እንግዲህ በቅርቡ ዳውድ ወደ አገር ቤት ገብቷል እና ያን ተከትሎ ገና በ3 ሳምንታቸው ሰሚራ ጋር ቅሬታ እየተፈጠረ ነው እና ኧረ እንደውም ዛሬ ደግሞ የሰራችው ቪዲዮ እኔ አስገርሞኛል ማለት ነው። በነገራችን ላይ ዳውድ በአካል ባንተዋወቅም የአገሬ ወይም የሰፈሬ ልጅ ነው ማለት ይቻላል። እና እንግዲህ በዩቲዩብም እከታተለዋለሁኝ። ትጉ ታታሪ፣ በጣም ብዙ ሴቶችን መሳብ የሚችል እንዲሁም ደግሞ ሰዎች የሚቀኑበት አይነት ሰው ነው። እንደዚህ አይነት ወንዶች በሴቶችም ተፈላጊ ናቸው። ምክንያቱም በስራቸው ትጉ ናቸው፣ ይሰራሉ። ገንዘብን ወይም ደግሞ ሀብትን መሰብሰብ የሚችሉ ሰዎች ስለሆኑ እነዚህን ሰዎች ብዙ ሰዎች ይፈልጓቸዋል፣ ለጓደኝነት፣ ለትዳር፣ ለብዙ ነገር ማለት ነው። በሴትም አሁን ታታሪ ሴት ተፈላጊ ነች እና ሰሚራ ትናንትና ከትናንት ወዲያ የሰራችው ቪዲዮ እንግዲህ ልጄ በሆዴ ውስጥ ያለው ልጅ ብላ የሆነ ለቅሶም አልቅሳለች መሰለኝ እና እኔ እንደውም የእሷን አላየሁትም ነበረ፣ እሱ ነው መልስ ሲሰጥ ያየሁትና ሰሚራ ግን እዚህ ጋር ስህተት አለው። እውነቴን ነው ምልሽ። ምክንያቱም የአንቺ ስህተቱ ምንድን ነው? በዚህ ሰዓት ሁለት ልጅ ይዘሽ እምቧ ከረዮ እኔ ሳውዲ ካልቆየው ብሎ ማለት ከባድ ነው እና ቃል የገባሽውንም ወይ መፈጸም ነው ወይ ደግሞ አዎ ያሳሳል። ሁላችንም ልጆች አለን፣ የልጅ እናት ነን። እኔ ልጄን ለሰው ቃል አልገባም። ብገባም እንኳን ገና ሳትላመደኝ ነው መስጠት ያለብኝ። ምክንያቱም በኋላ አንቺ ነሽ ተጎጂዋ ማለት ነው። ምክንያቱም እንዳልኩሽ አንቺ ነሽ በጣም እሷ ራሱ ትጎዳለች በስነ ልቦና ማለት ነው። ስለዚህ እስከቻልኩ ልይዝ ሳይሆን ቃል ከሆነ ቃል ነው እና ቃልሽን የገባሽውን መፈጸም ነበረብሽ። በህፃንነቷ ብትሰጫቸው የተሻለ ነው ብዬ አስባለሁ። እስከ ቻልኩ ይዤ እልካለሁ ማለት ነገን አታስቢም ማለት ነው። ዛሬም ብቻ ነው። ለልጆችሽ ነገ ዋስትና ሊኖርሽ ይገባል። ዋስትና ምንድን ነው? የሰራሽውን ማካበት፣ ልጆችሽ ደግሞ ደህና ቦታ እንዲይዙልሽ 11 ዓመት ሰው ሀገር ከሰራሽ የራስሽ ነገር መፍጠር ነበረብሽ። ሳር ቤትም የለኝም ብለሻል። እንደገና ደግሞ ከእሱ ጋር መግባባት መቻል አለብሽ። እኔ በሰው ትዳር እየገባው አይደለም። እሷው ራሷ እኔ እንኳን ቤት ሳር ቤት እንዳለኝ እንኳን አላቅም የለኝምም ብላለች። እና ያን በመከተል ነው ለልጅ ሁለተኛ ልጅ እያመጣሽ እንዴት ነው ቤት የሌለሽ? እንደገና ልጅ ከእቃ ይበልጣል። ልጅ ማነው እቃ ከልጅ ይበልጣል? እስኪ ንገሪኝ ይሄንን። ህፃናት ልጆች እዛ ይዘሽ ከምትጉላይ እንደገና ሰው ቤት እየሰራሽ በሆድሽ በእጅሽ ይዘሽ በቅፍሽ ይዘሽ እቃዬን ሳልሸክፍ እንዴት ነው ወደ ሀገር ቤት የምገባው? እቃ ይበልጣል ከልጅ? እስኪ ንገሪኝ። እና ህፃናቶችሽን ይዘሽ ወደ ሀገር ቤት ገብተሽ እሱ እየሰራ ነው፣ እየተጋ ነው፣ ጎበዝ ነው፣ ለውጥ አለው፣ የሚለወጥ ሰው ነው፣ የሀብት ሰው ነው። ስለዚህ ከጎኑ ሆነሽ ያለውን ማካበት ነው ያለብሽ። ለአንቺ አልተነገረኝም በውስጥ ላልሽው ደግሞ እንግዲህ ሌላ ሀሳብ አለው ዳውድ። ይሄን አንቺ ነሽ የምታውቂው። ባልሽን ደግሞ በግልጽነት መቅረብ ያለብሽ፣ ግልጽነት የምታስተምሪው ወንድ ሴት ልጅ ለባሏ ዘውድ ናት ይባላል እና ስለዚህ ዘውድነትሽን አንቺ ነሽ ማሳየት ያለብሽ ብዬ የማስበው። ስለዚህ ሴት ልጅ ብልሃተኛ ነች። ወንድ ልጅ ካጠገቡ ከራቅሽው ሌላ ነገር ሊያስብ ይችላል። ስለዚህ አብረሽው ሆነሽ ልጆችሽን እያሳደግሽ ቤትሽን መያዝ እንጂ አንቺ እኔ ገና ጥሬ ግሬ ሰርቼ ልጆቼን አኖራለሁ ማለት ይሄ ከባድ ነው። ስለዚህ ደስታንም ሀዘንንም እንዳልሽው አዎ ፈጣሪ ነው የሚሰጠው። እሱ ኖረም አልኖረም ልትደሰችም ልታለቅሽም ትችያለሽ። ይሄ ያለ ነው። እኔም በዚህ አላምንም። እሱም መጣም ቀረም አንቺ ማልቀስ ካለብሽ ታለቅሻለሽ፣ መደሰት ካለብሽ ትደሰቻለሽ። ትክክል ነው። ግን ህፃናቶቹ የእሱም ስለሆኑ ኃላፊነት አለበት። ስለዚህ አንድ ላይ ተሰብሰብ ብላችሁ አንቺም እሱም አንድ ላይ ሆናችሁ ልጆቻችሁን በጋራ ማሳደግ ሲኖርባችሁ ግን አንቺ እያልሻለሽው እኔ የማውቀው ነገር የለም ስለሚያደርገው ነገር እንዴት ባልሽ ነው ጠይቂው። ለምን ሄደ? ለምን አገር ቤት ገባ? ተይዞብሽ ነው? በእርግጥ እንትን ከሌለው ወደ ሀገር ቤት ገባ አይደል? ስለዚህ አንቺም አመቻችተሽ እንደምንም ብለሽ መውጣት ነው ያለብሽ። ሁለት ልጆች ይዘሽ ያውም በዚህ በሳውዲ አረቢያ ኑሮ ማለት ነው። የሳውዲ አረቢያ ኑሮ ከቀን ወደ ቀን በጣም ከባድ እየሆነ ነው ያለ። መቼ ተይዘን መቼ ህፃናቶቹንም እኮ አሁን እስር ቤት እየገቡ እየተጎዱ ያሉት ራስ ወዳድነት እያለባችሁ ነው እናንተ እናቶች አባቶች ማለት ነው፣ ወላጆች ማለት ነው። እንዴ ለልጃችሁም አስቡ። በደህና ቀን በብርም ቢሆን መውጣት ከቻላችሁ እኔ ለልጄ ስል እወጣለሁኝ፣ ገንዘብም እቃም አልልም። እንዴ እቃ እኮ ትርፍ ነው። ስለዚህ ህፃናቶቹን ወደ አገር ቤት ይዘሽ መግባት ከባልሽ ጋር ወይም ደግሞ ከቤተሰብሽ ጋር ማድረግ ግዴታሽ ነው። እነዚህ ህፃናቶች በምን በምን ስራቸው ይቀጡ? እናንተስ አንቺም 11 ዓመት እዛ ሀገር ኖር ያለው ብለሽ ነው። ስለዚህ እነዚህ ህፃናቶች ወደ ሀገር ቤት አንቺ አሁን የሆነ ነገር አጋጥሞሽ እስር ቤት ብትገቢ ህፃናቶቹም አብረውሽ ይጎዳሉ ማለት ነው። እና ራስሽን ሁኚ፣ ጠንካራ ሁኚ። ግን የምታስቢውን በደንብ ብታስተውይበት የተሻለ ነው ብዬ አስባለሁ። አያችሁ እናቶችም ወላጆችም አባቶችም እናቶችም ማለት ነው ከነዚህ ሰዎች የምትማሩት ነገር ከገንዘብ በላይ ልጅ እንደሚበልጥ ወይም ከእቃ በላይ ልጅ እንደሚበልጥ መማር መቻል አለብን። እነሱ ግን አሁን እሷ እያደረገች ያለችው ከገንዘብ ከቤተሰብ ማነው ከህፃናቶቹ በላይ እቃዋ ነው እየበለጠባት ያለው። እዛ ለፍቼበት ለምን በሰው ሀገር ውድ እቃ አለመግዛት እንዴ! አንደኛ ካርጎ የምታረጉበት ራሱ ኢትዮጵያ ውስጥ አንድ ቤት ይፈርሻል። እኔ ስለማቅ ነው። እና በኋላ ጸጸት ውስጥ ከመግባት እቃ ዝም ብላችሁ በሰው ሀገር ተንጠልጥለን እየኖርን የምንተኛበትና የምንቀመጥበት ካለን፣ የምንበላ የምንጠጣበት ሰሃንና ብርጭቆ ካለን በቂ ነው። በቃ አለቀ። ሰው ሀገር አንኖርም። ስለዚህ ገንዘባችንን ቋጥረን እቃ ላይ ከምናውለው ወደ ሀገር ቤት መግባት። እኔ ወርቅ እንኳን አልገዛም በነገራችን ላይ ማለት ነው። ወርቅ ሁሌ አንገቴ ላይ ላላደርገው እችላለሁ። ስለዚህ እኔ እንጥልጥል ከሆንኩኝ፣ ህገወጥ ከሆንኩኝ የሆነ ቀን ስያዝ ጓደኞቼ ነው ሻንጣ ውስጥ ያለው ነው የሚበሉት። ስለዚህ ብዙ ልጆች እየተሰረቁ፣ ብዙ ልጆች ገንዘባቸውን እየተወረሱ ያሉ ልጆች አሉ። ስለዚህ ምንም ዋስትና ስለሌለ ለራሳችን ጥንቃቄ ስንል ራሳችንን ከምንም ነገር ገንዘባችንን ባንክ ማስቀመጥ፣ በቃ ኢትዮጵያ ውስጥ ስንገባ በትክክል ገንዘባችንን እናገኘዋለን ማለት ነው። እና ሳውዲ አረቢያ ላይ እየተካሄደ ያለው በህገ ወጥ እንገባለን፣ በባህር እንገባለን፣ ከዛ በኋላ እናገባለን፣ ከዛ ልጅ እናመጣለን። እነዚህ ህፃናቶች በምን እዳቸው? እናንተ ሁለታችሁ ትችሉታላችሁ፣ ትልልቆች ናቸው። እነዚህ ግን በረሃብ፣ በፀሐይ፣ በሙቀት፣ ሙቀቱ ሲመጣ በተለያዩ ነገሮች እስር ቤት ገብተው ለሚቀጡ በምን በምን ስራቸው እስኪ ንገሩኝ። እና አሁንም ቢሆን ሰበር ብለሽ ስለ ልጆችሽ ብታስቢ የተሻለ ነው ብዬ አስባለሁኝ። እና ህፃኑም እንዲንቀሳቀስ ማሰብ የለብሽም፣ መጨነቅ የለብሽም። ህፃናት ሆዲሽ ውስጥ ይዘሽ እርጉዝ ነሽ፣ በፈጣሪ እጅ የተያሽ ነሽ። ስለዚህ ይሄ ህፃን ደህና እንዲሆንልሽ አንቺ እንደዚህ አይነት ነገሮችን ከእንደዚህ ከሚያስጨንቁሽና ከሚያስቆጡሽ ነገሮች መቆጠብ መቻል አለብሽ። እና እኔ ለሰሚራ ነው ይሄንን መልእክት እንዲታደርሱላት የምፈልገው።
ምክንያቱም አሁንም አሁንም ግትር ብላ ለ commentator ኦች ወይም ደግሞ በውስጥ ገብተው ላወሯት የሚወዷትና የሚያከብሯት ጓደኞቿ ስለመከሯት አንቺ ነሽ ምን ሆነሽ ነው አገቢም ወይ ላሏት ማለት ነው። መግባት አለብሽ ለህፃናቶቹ፣ ለአንቺ አይደለም ለህፃናቶቹ። ልጆቹንም መላክ ከተቻለ ላኪና አንቺ እንደፈለግሽ ሁኚ፣ ግን ህፃኗን ወይ ላኪያት። በጣም እንዴ እኔ አሁን እስር ቤት ቢገቡ በጣም ነው የሚያናድደኝ የሚቆጨኝ ማለት ነው፣ ሳልናገር ባልፍ ይሄንን ማለት ነው። ስለዚህ ነገ እንዲቆጨሽ ስለማልፈልግ ልነግርሽ መጥቻለሁኝ። እኔ ምን አገባሽ ልትሉኝ ትችላላችሁ። የሰው ትዳር ነው። ግን አንተም ወንዱ ቢሆን ልጆቼን አንቺን ብትሆኚ ነይና አብረን እንስራ በላት። ጎበዝ ነህ፣ ብዙ ነገር መስራት እንደምችል እያሳየህን ነው። እኔ እስከማውቀው ድረስ ዳውድ በደንብ የሚሰራና ለውጥ ማምጣት የሚችል ሰው ነውና ስለዚህ አገር ቤት ልጆችህንም ሚስትህንም ይዘህ መግባት ነበረብህ። ያው በእርግጥ ይሄ ነገር በእጅ ስላልሆነ አሁንም ቢሆን ነይ ሚስቴ፣ ባለቤቴ፣ የልጄ እናት ብለህ ማድረግ ትችላለህ ማለት ነው። መመለስ ትችላለህ እህታችንን። ስለዚህ ሰሚራም ሀሳቡን ሰምተሽ እኔ ለምን አልነገረኝም ሳይሆን ወንድ ልጅ በጸባይ ከያሹ ራስሽ ትመልሸዋለሽ። ይሄ ነው የዛሬው መልእክቴ። ለሁላችንም ልቦና ይስጠን። ሳውዲ አረቢያዎች በተለይ እንደዚህ በትዳር ተጣምራችሁ የምትኖሩ ከነሱ ከነሱ መማር ትችላላችሁ። መልካም ጊዜ። ቪዲዮ like በማድረግ እንለያያለን። እንዲሁም ለቤት አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁኝ። መልካም ጊዜ። Bye bye።